Guys፣ ብሩኬ ተበልቷል። ዛሬ ጉድ ተሰርቷል ማለት ነው። ሀይሚዬ ጉድ ነው የሰራችው። እንግዲህ ዛሬ ማታ ይህን ጉድ የምናየው ይሆናል። ምን አድርጋ ጉድ ሰራችው የሚለው ነገርም ጥያቄ ሳይፈጥርባቸው አይቀርም። እኔ ያሰብኩትን ያሰበ ካለ comment ላይ ይጻፍልኝ። እስከ መጨረሻው ከሰማችሁ ደግሞ እኔ ምን እንዳሰብኩና ምን እንደሰማው ነግራችኋለሁ። በነገራችን ላይ ብዙ እንትኖች እየወጡ ነው፣ ብዙ የድምጽ መልእክቶች ምናምን ምናምን፣ ግን ደግሞ ትክክለኛውን ነገር የሚያውቁት እሱና እሷ ብቻ ናቸው። በተለይ ብሩኬ። ሰላም ሰላም፣ ውዴ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን በጣም ደህና ነኝ። አሁን ተመልሼ መጥቻለሁ ማለት ነው። እንግዲህ ብዙ ልጆች ንዴታችሁ በርዷል። ምክንያቱም ልጅቷን ከብዙ ወንድ ጋር በየቲክቶክ account እያየናት ስለሆነ፣ በራሷም እያየናት ስለሆነ ሁሉም ሳሁን prank እንደሆነ ነቅታችኋል ብዬ አስባለሁ። ትናንት ማታ ስንናደድ ያመሸን ሰዎች በሙሉ ዛሬ በቃ prank እንደሆነ ስለገባን ማንም የሚናደድ የለም። ሲጀመር ብሩኬም ተነቅቶበታል፣ አልፎ ቁጭ ነው የሚል። እኔ ግን ማለት ነው የጠረጠርኩት ነገር አለ። ምንድነው የጠረጠርሽው ካላችሁኝ ብሩኬ እንደዚህ አድርጎ እስከ መጨረሻው አቃጥላታለሁ ብሎ፣ በነገራችን ላይ ዛሬ ሀይሚ አትሄድም፣ ከነ ብሩክ አትሄድም። እኔ ቅድም ትሄዳለች ብያችሁ ነበር፣ ግን አሁን የምትሄድ አይመስለኝም። ምክንያቱም ምን ታደርጋለች መሰላችሁ? ትናንትና ልጅቱን ካሁን በፊት ታውቃታለች፣ ከእሱ ጋር ሰርታለች። ቲክቶክ account ቷ ላይ መቼም social media እሷ በደንብ ትጠቀማለች። በአካባቢው ማን እንዳለ ታውቃለች ማለት ነው። ልጅቷ ያው የአካባቢያችሁ ልጅ ብትሆን ነው እንግዲህ ቲክቶክ ላይ በፊት አብሯት የሰራ፣ አሁንም ቲክቶክ ላይ ከብዙ ሰዎች እየሰራች ነው። ስለዚህ ቲክቶከሮች እና ዩቲዩበሮች ደግሞ ውሏቸው አንድ ላይ ነው። አብረው ባይሰሩ እንኳን የተለያየ ዝግጅት በየቤቱ ይጠራሉ። 100,000 ሲከበር፣ 200,000፣ 300,000 ሲከበር በየዩቲዩበሮች እና በየቲክቶከሮች ቤት ስለሚሄዱ በእርግጠኝነት ሀይሚ ይች ልጅ ታውቃታለች። ስለዚህ ሀይሚ prank መሆኑን ትናንትና ታውቃለች በእርግጠኝነት ማለት ነው። እና ሀይሚዬ ደግሞ prank እንደሆነ ትናንትና ነው ያወቀችው። So እሷ እንደዛ እያለች እየዛተችባት አይሰማትም። Prank እንደሆነ ካወቀች አይሰማትም። ምክንያቱም የተለያየ ቦታ ሲጠሩ ይገናኛሉ። ልጅቷን በደንብ ታውቃታለች ከአሁን በፊት ከኋላ ታሪኳ። አሁን ብሩኬ ያመጣው እኛን prank ለማድረግ ነው እንጂ ሀይሚን prank አድርጓት የጨርሰው ከትናንት ወዲያ ነው። በቃ ትናንትና ያመጣው ደግሞ እኛን ሊያናድር ነው፣ ያን view ተመልካችን ለመሳብ ምናምን ነው እንጂ ሀይሚ በእርግጠኝነት እች ልጅ በደንብ ነው የምታውቃት። የኋላ ታሪኳንም ከሱ ጋር ግንኙነት እንደሌላቸው ታውቃለች። እንደ mother እኮ ናት፣ ማዙካዬ፣ የኔ mother፣ የኔ እናት፣ የኔ ጠንበለል፣ የኔ ድንቡሽቡሽ፣ የኔ ድንቡሽ፣ እንዴት ትልቅ ሰው እኮ ናት guys። ታላቅ እህቱ ምናምን ራሱ ትሆናለች። ለታላቅ ወንድሙ ሚስት ራሱ ትተልቅበታለች። እቺ የሀብ ሚስት ራሱ በቃ ከይች እንደውም እቺ ትበልጣለች ብዬ ነው የማስበው። ያቺ በጣም ወፈር ስላለች ነው እንጂ እና ትልቅ ሰው ናት። መቼም እችን ፍቅረኛው ናት ብሎ ለአእምሮ የሚያሳምን ሰው ካለ ያኔ በደንብ ማየት አይችልም ማለት ነው። ስለዚህ ፍቅረኛው እንዳልሆነች ግልጽና ግልጽ ነው። ይሄ አይደለም ያከራከረን። በነገራችን ላይ መሆኑ አለመሆኑ አይደለም፣ የሚናገሩት ቃላት ነው እንጂ ያናደደን እሷ በዚህ ልክ መገልፈጧ ነው እንጂ ፍቅረኛው እንዳልሆነች በደንብ ያስታውቃል። እኛም እሱም ሁሉም ሰው ያውቀዋል፣ ሀይሚዬም ታውቀዋለች። እና ዛሬ ሀይሚ ምን ጉድ ትሰራው ነው ካላችሁኝ ማለት ነው ምን ትሰራዋለች ብላችሁ አሰባችሁ? ሄደው ይገናኛሉ ወይስ እሷ ሌላ ሰው ጋር ትመጣለች? እኔ የጠበኩትና የገመቱትን ነገር ልንገራችሁ። ሀይሚዬ ሌላ ሰው ጋር በራሷ ቻናል ነው የምትመጣው ዛሬ። ነይ ቢላት ራሱ የምትሄድ አይመስለኝም። እንደው ቤቷ ካሜራ ይዞ ያለችበት ቤቷ ድረስ ካልሄደ በስተቀር ብሩኬ ነይ ብሏት ከዚህ መጋጣ ጋር ሄዳ ታገኘዋለች ብዬ አላስብም። ምክንያቱም ትናንት የወረወረችውን ቃላት ሰምታችኋል። ላገኛት እፈልጋለሁ፣ ባገኛት ደስ ይለኛል፣ ለምን በጥፊ መታች እያለች እንደ ማንገራገርም እንደ መጎረንም እያለች ነበር። ሰው እንደዚህ እያለች ሀይሚዬ ነይ ብሏት በሰላም ትሄዳለች ብዬ አላስብም። ስለዚህ ሀይሚዬ የምትመጣው ወይ ከፍጼ ጋ ነው ወይም ከናታን ወይም ብቻ ከሆነ ሰው ጋር ዛሬ ትመጣለች። ከሱ ጋር አብራ በራሷ ቻናል የምትመጣ በእርግጠኝነት ማለት ነው። ወይም ደግሞ ፍቅረኛዬ ነው ብላ የሆነ ሰው ይዛ መታ ማለት ነው። ብሩኬ prank አደርጋለሁ ብሎ prank እንዳይደረግ እየፈራውለት ነው። በቃ እሱ እንደዛ አደርጋለሁ ሲል እሷም በቃ እስከ ዛሬ የደበኩት ያልነገርኳችሁ ለእሱን ስለማከብረው ፍቅረኛዬ ስላልተባባልን ግን ደግሞ የራሴን የግሌን ህይወት ማውጣት ስላልፈለግኩ ነው እንጂ የደበኳችሁ እኔም የራሴ የምወደውና የማከብረው ሰው አለኝ። ስለዚህ እወቁልኝ ብላ ከመጣች ማለት ነው። ብሩኬን ደግሞ እሷን እንዳጨለላት እሱ ይጨልላል፣ እንደውም በእሱ ይብሳል። ሀይሚዬ ፍቅረኛ አለኝ ብላ ብትመጣ በብሩኬ ነው የሚብሰው፣ እሱ ነው የሚቃጠለውና የሚናደደው የምሬ። እንደሷ እንደውም እሱ ጠንካራ አይደለም፣ ቶሎ ተስፋ የሚቆርጥ ወይም ተኝቶ ነው የሚውለው ወይም ቤቱን ቆልፎ ወይም ስልክ አነሳም፣ እንደዚህ አይነት ውሳኔ ነው የሚወስነው እሱ። እሷ ግን እንደዚህ አድርጓት እንኳን የራሷን ስራ ለመስራት ምኑን ሁሉ ነገር ቻል አድርጋ ጥርሷን ንክስ አድርጋ እኛ ጋር ነው ቀጥ ብላ ያመጣችው። እና ዛሬ ማለት ነው ብሩኬን ታያላችሁ። ሀይሚዬ ጉድ ካልሰራችው ሌላ ሰው ይዛ መታ ማለት ነው ፍቅረኛ ነው ብላ ወይም ፍጹሜን ይዛ መታ አፈቅረዋለሁ በቃ እሱ ስሜት ካለውማ እሱ ከወደደውማ የኔም ስሜት እየቆየና ቀስ እያለ ይመጣል። በቃ አፈቅረዋለሁ እያየሁት ሲሄድ በአስተሳሰብም በሁሉም ነገር እሱ ይሻለኛል ብላ ፍጹሜን መርጣ ከፍጹሜ ጋር ተመካክረ እሷን እናደርጋለን ብለው ፍጹሜን መርጣ ብሩኬን ጉድ እንዳትሰራው ብቻ በጣም እየሰጋውለት ነው። ምክንያቱም አሁን prank መሆኑ በደንብ ተነቅቶበታል። በደንብ ነው የተነቃበት። እኛም እሷም ሁሉም ነቅቶበታል። ሰው ይሄ ነገር prank እንደሆነ ሀይሚዬ ከነቃች የሆነ ነገር ማድረጉ አይቀርም። እሱንም መልሳ እዚሁ ላይ prank ታደርገዋለች፣ ወይም ደግሞ ላለመናደድ የምትሞክረው እኮ እሷ እኮ ትጠራጠራለች። ከዛሬ ከነገ prank ነው ይለኛል፣ prank ነው ይለኛል እያለች እየጠበቀችው እንጂ እሷ በእርግጠኝነት prank እንደሆነ ትጠራጠራለች። እርግጠኛ ሆና አይደለም እንደዛ እያለችው አይደለም የተረጋጋችው። የምትናገራቸው ቃላቶችንም እየመረጠች የምትናገረው እየፈተነኝ ይሆናል ብላ ስላሰበች ነው። ግን ደግሞ እሱ ከመጠን በላይ እላፊ ቃል እየተናገረ ከዛ ደግሞ ልጅቷ መታ የተናገረችው ነገር ምናምን ሁሉ ነገር ተጨማምሮ ነው እኛን የሚያናድድን እንጂ እኛ prank እንደሆነ እየተበቀላት እንደሆነ ገብቶናል እኮ። ግን መሳሳም ድረስ ከአሁን በፊትም እንግዲህ ነግሯታል። እንዴት እንደምመልሰው አጸፋውን ቻሉት ብሎ ነበር እሱ ራሱ ተናግሯል። አጸፋውን ቻሉት፣ ከዚህም በላይ ነው እኔ ጉድ ምሰራሽ ብሎ ነግሯታል፣ ነግሮናል። ለእኛንም prank እንደሚያደርጋት እናውቃለን። ወዲያው በወዲያው ያደርጋት፣ ምክንያቱም ትነቃበታለች። ከሳምንት በኋላ አረፍ ካሉ በኋላ ነው እንግዲህ እያቃጠላት ያለው ልጁ ማለት ነው፣ ማቃጠሉን የቀጠለበት። ግን prank እንደሚያደርጋት እንደሆነ ብናቅም መሳሳሙ ምን አመጣው ነው እኛ ያናደደን ነገር እኮ የልጅቷ ዘሎ ፊት ማለት ነው። ሲቀጥል ደግሞ ሀይሚ ማናት ምናምን ምናምን እያለች መገለፋፈጧ እንጂ ከመጀመሪያው እንደ ከፎቶ እንደው እንደዚህ ዳሌዋን አዙራ ቲክቶክ ላይማ አላስተረፋችኋትም። ኧረ ተው እናንተ ተው ተው፣ አትዘቅዝቋት የምር ኧረ ተው። እሱም እኮ ብር ገዝቷት ነው። ለልጁም እኮ አየር እያዛችሁበት ነው፣ እየዘጋችሁበት ነው። ሌላ ሰው ጋር ሲሰራ እንደዚህ view እንዲታይለት እየሆነ አይደለም። ለ view ብሎ ነው በቃ በአጠቃላይ ይህን እያደረገ ያለው እንጂ እሱም እንዳልፈለጋት ያስታውቃል እኮ ፍቅረኛው እንዳልሆነች። እሷ ትደባብሰዋለች፣ ምን ትለዋለች። ግን እሱ እየተጨናነቀ ነበር። እሷ ጸጉሩን ስትነካው ምን ስትለው፣ በተለይ ስትስማው የሚሄድበት ነው የጠፋው። እንደው ካሜራውን ወርውሮ ስልኩን ወርውሮ የማይሮጠው ነገር ነው ያጋጠመው እና ለ view ብሎ ነው ሰው ሌላ ሰው ጋር በሰራ ቁጥር እንደዚህ ፎቶ ከዘቀዘቃችሁ ሰብ ካነሳችሁበት እሱን እየጠቀማችሁት አይደለም፣ እየጠቀማችሁት አይደለም። ሌላ ሰው ጋር በሰራ ቁጥር እንደዚህ ማድረግ ያለባችሁ በቃ ሰብ ማንሳት በተለይ ጥሩ አይደለም። የምር አታንሱበት። ምክንያቱም እንዴት ለፍቶ እንደሚያመጣው ሁላችንም እኛም እንዴት እንደምናመጣ ስለምናውቅ እና አሁን ሀይሚዬ ብሩኬ prank እያረጋት እንደሆነ በደንብ ነቅታበታለች። በእርግጠኝነት አትሄድም። Prank አደርጋለሁ ብሎ እሱን ነው prank የምታደርገው። ታያላችሁ ዛሬ ጉድ ባሰረው ወይ ፍጹሜ ጋር ወይም የሆነ ሰው ጋር መታ ማለት ነው። እሷን እዚች ጋር አድርጌ አጨቃጭቃለሁ አናድዳለሁ ሲል ራሱ ተናዶ ማለት ነው faint በልቶ ነው የሚመለሰው። እንዲህ ሀይሚዬ እኮ ብልጥ ናት። የ prank ኡ ባላባት ማን ሆና፣ የ prank ኡ መስራች ማን ሆና? በ prank እኮ እንደ ሀይሚ የሚሆን የለም። ግን ደግሞ ብሩኬ ይሄን ያክል የተንጀላጀለ የተንዛዛ የተንጓተተ ዝም ብሎ ቅጥ ምን ቅጥ ያጣ ነገር እኮ ነው የሱ እኮ prank ወይ አንለው ወይ የእውነት አንለው ወይ አስተማሪ አንለው ምን አሁን ወይ አልተማርንበት ወይ prank ነው አልተዝናናንበት ወይ አላስተማረን ወይ አላዝናናን ወይ ምን አላለን በቃ ቅጥ ያጣ ነገር ነው የሆነብን። ስለዚህ ሀይሚ ዛሬ ትሰሪለታለች ብዬ አስባለሁ። ወይ እሱን prank አደርጋለሁ ብሎ አንቺን አናድዳለሁ ብሎ እሱን ታናድጅልናለች፣ ታቃጤልናለሽ። ወይ ዛሬም ይለይለታል።